ለጎብኚ ሩቅ ወደ ነበሩት ደሴቶች ለመቅረብ ዝግጅታችንን አጠናቀቅን። የአብጃታ ሻላ ብሔራዊ ፓርክ የመጀመሪያውን ቀን አዳራችንን እዚህ ሻላ ሐይቅ ዳርቻ አድርገን ዛሬ ወደ ሐይቁ የተለያዩ ደሴቶች እንጓዛለን። ውሏችን በሐይቁ የሚገኘውን ብዝሃ ሕይወት መጎብኘት ይሆናል። ያረፍንበት የማረፊያ አካባቢ እጅግ ውብ ነው። ጥሩ ጊዜ ከኛ ጋር ይኖራችኋል። የሻላ ሐይቅ ምን አለው? ምን ይመስላል? የብዝሃ ሕይወት ሀብቱስ አብራችሁን ተጉዛችሁ ትመለከታላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። መልካም ቆይታ።
ሻላ እንግዲህ ስናየው ሐይቁ ራሱ በተፈጥሮ እንግዲህ በ Rift Valley ውስጥ ካሉት ሐይቆች መካከል አንዱ ነው። ሻላ እንግዲህ እንደሚታወቀው እንደ በሀገራችን በኢትዮጵያ ውስጥ ካሉት ሐይቆች በጥልቀት ይታወቃል። ወደ 266 ሜትር ወደታች ጥልቀት ያለው ሲሆን በውስጡ ላይ የተለያዩ ደሴቶች አሉት። ወደ ስምንት የሚጠጉ ደሴቶች አላቸው። እነዚህ ደሴቶችም የራሳቸው ስም አላቸው።
ወደ እነኚህ ደሴቶች አብረን እንጓዛለን። ወደ ጀልባ ወጣን። ከምንጠቀምበት የጀልባዋ ሞተር ውጪ ተጨማሪ ሞተር ለመጠባበቂያ ይዘናል። ሕይወት አድን ጃኬቱን ለበስኩ። ለጉዞ ተሰናዳን። ስሜቱ ጥሩ ስለነበር የማስታወሻ ፎቶግራፎችን አስቀረን። ሻላ ሐይቅ ደሴቶች ለመሄድ ዝግጅታችንን ጨርሰናል። አሁን መነሳት ነው የሚቀረን። የሚያስፈልገንን ነገር እየጫንን ነው። ይህንን እጅግ ውብ የብሔራዊ ፓርኩን አንድ ሐይቅ አብረን እንፈልገዋለን፣ አብረን እንፈትሸዋለን፣ አብረን እናስሰዋለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ደሴቶቹ ምን መልክ አላቸው? ምን ይመስላሉ? ከእኛ ጋር አብራችሁ ትጎበኟቸዋላችሁ። አብራችሁን ቆዩ። የሻላን ደሴቶች ፍለጋ ወደ ሻላ ሐይቅ ገላ ገባን። የፓርኩ አካባቢ ማህበረሰብ አሁን የሻላ ላይ ጉብኝትን በባለቤትነት ይመራል።
ፓርኩ ከመጀመሪያ ጀምሮ ከፍተኛ ችግር ውስጥ ነበረ። ከፍተኛ ችግር የነበረበት ምንድን ነው? ህብረተሰቡና ፓርኩ አንድ ላይ ሲኖር ነበር። ፓርኩና ህብረተሰቡ አንድ ላይ ሲኖር ግን ተስማምቶ ተዋዶ አይደለም፣ ያው እየተገፋፋ ነው ኖረው። ግን ያንን ከታሰበ በኋላ ከ5 ዓመት ወዲህ ህብረተሰቡና ፓርኩ እንዴት ነው ማገናኘት ያለብን? ህዝቡ ፓርኩ ውስጥ እየኖረ ነው፣ ሀብቱ ነው፣ ግን እንደኔ ሀብት ነው ብሎ እያየ አይደለም። ስለዚህ እንዴት ነው አንድ ማድረግ የሚቻለው ተብሎ ነው ሲሰራ የነበረው። ከዛ አንዱ ሻላ ሐይቅ ላይ የጀልባ አገልግሎት ለማህበር ተገዝቶ ማህበራት ስራ ጀምሯል።
ጀልባዋ ያለ ሳንካ ትጓዝ ዘንድ በግራና በቀኝ የሚኖረንን አቀማመጥ የተመጣጠነ አደረግነው።
በጥቁር ሰማያዊ ውሃ ላይ ወደ ደሴቶቹ መገስገሱ ቀጠለ። ትናንት ያደረግነው የሙከራ ጉዞ ከሻላ ጋር ቤተሰባዊ አድርጎናል። ወደ ሻላ ሐይቅ ደሴቶች መሄድ ወደ ወፍ ዓለም መድረስ ነው።
እነዚህ ደሴቶች በዋናነት የሚያገለግሉት ለወፎች መራቢያ ስፍራ ናቸው ማለት ነው። ሻላ በጣም ለአይን የሚማልል ኩልል ያለ blue black color ያለው እና እንግዶች specially view አካባቢ ላይ ቆሞ view ላይ ቆሞ ወደታች ሲያዩ በቃ አይቶ የማይጠግቡበት ሁኔታዎች አሉ።
ወደ ኋላም ወደፊትም የሚታይ ነገር ጠፋ።
አሁን እየሄድኩ ያለሁት በሀገሬ በጥልቀቱ ትልቁ የሚባለው ሐይቅ ነው። ስምጥ ሸለቆ ውስጥ ከሚገኙ ሐይቆች አንዱ በሆነው በሻላ ገላ ላይ ወደ ደሴቶቹ ጉዞ እያደረግን እንገኛለን።
በስተቀኝ ኮረብታው የሚሸኘን ይመስል ለዓይናችን ተከተለን። ከወራት በፊት በሻላ ሐይቅ ላይ እንዲህ ለመጓዝ ምቹ ሁኔታ አልነበረም።
ጥልቀቱ 266 ሜትር ሲሆን የቆዳ ስፋቱ 329 ኪሎ ሜትር square ይሆናል። እንግዲህ ሐይቁ ውስጥ ወደ ስምንት ደሴቶች ይገኛሉ።
ከስምንቱ አንዱ ላይ እንወጣለን። የጀልባችን ካፒቴን ምቾት እንዲሰማን አድርጎናል። አሁን ሻላ የውሃ ጉብኝት የተጀመረበት ሐይቅ ሆኗል። ቀዘፋችን ከስጋት ስሜት ነፃ ነው። በርቀት ወደሚታየው የደሴት አካል የቀረብን ሲመስለን ርቀቱ መልሶ ያው ይሆናል። ትንሽ ሆኖ ይታይ የነበረው ደሴት መጠኑ መግዘፍ ጀመረ። የሐይቁ ስያሜ መነሻ ወፍ ነው። የወፉ መገኛ ደሴት ደግሞ መታየት ጀምሯል። ተጠጋን።
አሁን እንግዲህ ከአንድ ሰዓት በላይ ተጉዘን እንግዲህ እዚህ ቦታ ላይ ደሴቱ አቅራቢያ ደርሰናል። አሁን ይሄ pelican site የሚባል ቦታ ነው። የሻሎ ይባላል በኦሮምኛ፣ ከአካባቢ ስም የተሰየመ ነው። ሐይቁ ራሱ ከዛ ነው ስሙን ሊያገኝ የቻለው። አሁን ሻሎ የሚባለው ወይም ደግሞ pelican፣ በእንግሊዝኛ great white pelican ይባላል። እሱን ሄደን የምናይበት ሁኔታ ይኖራል። እንግዲህ አሁንም ሁለተኛ ጊዜ ማምጣቴ ነው። ከዚህ በፊት መጥተን check አድርገናል። ያን ጊዜ ከ5000 በላይ የ pelican አይነቶች እዚህ አካባቢ ይኖራሉ ማለት ነው። እንቁላላቸውን ይጥላሉ። ከዛ ደግሞ ያቅፋሉ፣ hatch ያደርጋሉ። ከዛ Produce ያደርጋሉ ማለት ነው። After that ደግሞ እዚህ አካባቢ በጣም የተለየ ምንድን ነው? አሁን እንደምትመለከቱት ለማብረር try ያደርጋሉ ማለት ነው። እቺ ቦታ distance ኡን የተወሰነ ቦታ እየበረሩ ከዛ ተመልሶ ያርፋል ካደከመች ማለት ነው። ከዛ እንቅስቃሴያቸውን የሚያደርጉበት ሁኔታ ነው የምታየው ማለት ነው። በጣም ደስ የሚል ቦታ ነው።
የሻሎ ወፍ በነጻነት የሚኖርበት ውሃ የከበበው ምድር። ስምጥ ሸለቆ፣ ሻላ ሐይቅ።
በብዛት የእኛ ጎብኚዎች እንደሚታወቀው የወፍ ሰዎች ናቸው። የ bird watcher የምንላቸው ናቸው። ይመጣሉ። እዚህ ፓርክ ውስጥ ሶስቱም ሐይቅ ላይ የተለያዩ ወፎች አሉ። ስደተኛ ወፎች የምንላቸው አሉ። Migratory bird ከሌላ ከአውሮፓ ተሰደው እዚህ ሀገራችን ብቻ የሚገኙ፣ ለምሳሌ ካሉትም እነ ፍላሚንጎ የምንለው እዚህ ሶስቱ ሐይቅ ላይ፣ አብያታ ላይ፣ ሻላም ላይ እና ጭቱ ላይ፣ ምክንያቱም ላዩ ላይ ጨውማ ስለሆነ green algae የሚባለው ምግባቸውን ስለሚያገኙ በዚህ አማካኝነት ይጎበኛል።
አዕዋፍ ሳይረበሹ ጀልባችንን ማቆም የምንችልበትን አቅጣጫ ፈለግን። እውነትም የፔሊካን ደሴት። ዋና እየተዋወቁ ያሉ ጫጩት ፔሊካኖች ወደ ደሴቱ አካል እየተሰባሰቡ ነው። ምቹ ቦታ ፈልገን ቆምን። የደሴቱን መሬት ረገጥነው።
አዕዋፍ ብቻ የሚኖሩበት ደሴት ላይ ደርሰናል። እዚህ አካባቢ የተለያዩ ደሴቶች አሉ። አንዳንዶቹ በጣም ትንንሽ ናቸው። ይሄኛው ትልቁና ፔሊካን ደሴት ተብሎ የሚጠራው ቦታ ነው። ወደ ላይ እንወጣለን። እንግዲህ ስንደርስ የተመለከትናቸው በጣም ብዙ ወፎች ናቸው። አሁን እነሱ ወዳሉበት ከፍታ አብረን እንሄድና እዛ ያለውን ነገር እንመለከታለን።
ዞኑ እንግዲህ አሁን ይሄ ወደ ሻላ ወረዳና ነገሌ አርሲ መሀል ላይ ነው የምንገኘው። አሁን ወደዚህ ሻላ ወረዳ ነው የሚታየው፣ ግን ሀይቁ መሀል ላይ ነው፣ መሀል ደሴት ላይ ነው። በዚህ በኩል ደግሞ ወደ አላባ ዞን በዚህ በኩል ይገኛል። በዚህ ደግሞ አላጌ ግብርና ኮሌጅ የሚታይበት ቦታ ይኖራል ማለት ነው። በዚህ መሀል ነው የምንገኘው።
ፔሊካኖቹ ከሚገኙበት አቅጣጫ በተቃራኒው ሽቅብ ወጣን። በሺህ የሚቆጠሩ አዕዋፍ የሚኖሩበት ውብ ደሴት። የኢትዮጵያን 53% የወፍ ሀብት የሚይዘው ብሔራዊ ፓርክ አንዱ የወፍ ደሴቱ ላይ ነን። ደሴቱን የከበበው የውሃ ቀለም ከጥቁር ሰማያዊ ወደ ደፈረሰ መልክ ያደላል። ደረስን። ቁልቁል አየናቸው። በጣም ብዙ ቁጥር አላቸው።
ከብሔራዊ ፓርኩ የሚገርመኝ የአዕዋፋት ሀብቱ እንዳለ ሆኖ አንደኛ የሐይቆቹ አቀማመጥ ከላይ ስንመጣ ከመቂ ጀምሮ ቆቃ እያለ፣ ደንበል እያለ፣ ላንጋኖ እያለ ይመጣል። ይሄ በአንድ ዘርፍ ነው የተቀመጡት። በአስፋልቱ ወደ ከአዲስ አበባ ስንመጣ ወደ ግራ ደግሞ አብጃታ፣ ሻላ፣ ጭቶ ተብሎ በተርታ የተቀመጡት፣ ከጭቶ ቀጥሎ ደግሞ አዋሳ አለ ተሻግሮ። እነዚህ የሀይቆቹ አቀማመጥ አንደኛ የራሱ በጣም የሚደንቅ ሀብት ነው። ከዛ ደግሞ ብዙ ቦታዎች አሉ፣ view point የምንላቸው፣ እዛ ቆመን ሶስቱን ሀይቆች አራቱን ሀይቆች በአንድ ቦታ ማየት የምንችልበት እና እነዚህም ቦታ ሳያቸው በጣም ደስ ይለኛል። በተጨማሪ ደግሞ እንደዚህ አረንጓዴ ሲሆኑ specially Rift Valley በክረምት ወቅት፣ በዝናብ ወቅት በጣም ደስ ይላል።
በመራቢያ ወራት ማግስት መጥተናል። ከስምጥ ሸለቆ ሐይቆች ሶስቱን የያዘ ፓርክ ነው። የፔሊካኖቹ መኖሪያ የሆነው ደሴት የወፍ እንግዳ ሲቀበል ኖሯል። በምድር 8 የፔሊካን ዝርያዎች አሉ። ከአንታርክቲካ ውጪ በሁሉም ዓለም ምድር ላይ ይኖራሉ። ፔሊካኖች በመላው ዓለም ለመኖሪያ የሚመርጡት ሞቃታማ አካባቢ ነው። በኩሳቸው ጠረኑ፣ በድምፃቸው ዝምታው ተቀይሯል። ሻላ ሐይቅ።
Near endemic የሆኑት እዚህ ሻላ ላይ፣ አብጃታ ላይ በማኖር እየተራቡ እንትን የሚሉ ማለት ነው። ስለዚህ ነው ፓርኩ ራሱ አሁን እንደ አገር ካሉት ብሔራዊ ፓርኮች birds paradise ተብሎ ነው የሚታወቀው። እነዚህ አሁን ሻላ፣ አብጃታና ጭቱ የሚባሉ ሐይቆች ላይ የሚኖሩ ወፎች ቁጥር የላቸው። 463 በላይ የሚሆኑ የወፍ ዝርያዎች አሉ፣ በዝርያ ማለት ነው። እዚህ እነዚህ ወፎች ደግሞ በብዛት የሚኖሩት እነዚህ ሶስቱ ሐይቆች ላይ ናቸው።
ከባድ የሚባሉ ፔሊካኖች ከ9 እስከ 15 ኪሎ ግራም ድረስ ይመዝናሉ። ፔሊካኖች በአማካኝ ከ10 እስከ 15 ዓመት ይኖራሉ። በቀን የቀናቸውን የሚያድኑ ስጋ ተመጋቢ ወፎች ናቸው። ፔሊካኖች ምሽትን ስብስብ ብለው ያሳልፉታል። በርቀት ሌሎቹን ደሴቶች ተመለከትኳቸው። ሁለቱ አጠገብ ላጠገብ ሆነው ይታያሉ። የምንፈልገው ቦታ ደርሰን በደስታ ተመለስን። የመልስ ጉዞው የድል አድራጊነት ስሜት ነበረው። አቢጃታ ሻላ ብሔራዊ ፓርክ፣ ሻላ ሐይቅ። የሻላ የምሽቱ ውበት ሌላ ነው። የምትጠልቀው ፀሐይ ስታርፍበት ስዕል ይመስላል። ቆይታችን ይቀጥላል።
ምሽቱን እዚህ እናሳልፋለን። ጠዋት ተነስተን ወደ ሌላኛው ሐይቅ እንጓዛለን። ዙሪያው ባፈራው ምርት እሳት ከበን በሻላ ትዝታ በአብጃታ ናፍቆት ጨዋታችንን ቀጠልን።